ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ዛሬ አሪፍ ነገር ይዤላችሁ መጥቻለሁ። በጣም ደስ ስላለኝ ነው። እነዚህን ዶሮዎች እንግዲህ የምትመለከቷቸውን በተለያዩ ቪዲዮዎች ላይ ወደ እናንተ ግንዛቤ እየሰጠውኝ እያደረስኳችሁ ቆይቻለሁኝ። ዛሬ ደግሞ የምስራች የመጀመሪያ እንቁላል ጥለው አግኝቻለሁኝ። ውሃ ልቀይርላቸው በገባሁበት ሰዓት ነው የተመለከትኩት። ይሄንን ለእናንተ ባደርሳችሁ ይሻላል ብዬ ነው ይህን ቪዲዮ እየቀረጽኩ የምገኘው። ይሄው እንደምትመለከቱት እዚህ ጋር አንድ እንቁላል አግኝቻለሁ። Okay፣ እዚህ ጋርም አለ። አንድ፣ ሁለት፣ wow፣ ሶስት። በጣም ደስ ይላል። ይኸው ሶስት እንቁላል ዛሬ አግኝቻለሁኝ። እስቲ ሌላ ቦታም ይኖራል ብዬ አስባለሁ። Okay፣ እዚህ ጋርም ይኸው እየጣለች ልትጥል ተቀምጣለች። በጣም ደስ የሚል ነገር ነው ተመልካቾቼ። እንግዲህ ዶሮቼ እንቁላል መጣል ጀምረዋል ማለት ነው። ይሄው የምስራችሁን አግኝቻለሁኝ ሶስት እንቁላል። እንደገና እዚህ ጋም ደግሞ አንዷ ልትጥል ተቀምጣለች። ስለዚህ አራት እንቁላል እንደዚህ እያለ እንግዲህ በሂደት ሁሉም ዶሮቼ፣ አብዛኞቹ ዶሮቼ ወደ እንቁላል መጣል ይሄዳሉ ማለት ነው። በተለያዩ ቪዲዮዎች ላይ እንደገለጽኩላችሁ ዶሮች ካስገባችሁ በኋላ ከ22ኛ ሳምንት ጀምሮ እንቁላል መጣል ይጀምራሉ ብያችኋለሁ። ይሄ ትክክል ነው። እንግዲህ ዛሬ ይሄንን እንቁላል ያነሳሁት 4 ወር ከ21 ቀን ሆኗቸዋል ዶሮቼ። በ4 ወር ከ21 ቀን እንግዲህ ይሄንን የምስራች ካበሰሩኝ በቀጣይ ደግሞ ብዙ እንቁላሎችን እንደምሰበስብ ተስፋ ሰጪ የሆኑ ውጤቶችን ነው ያገኘሁት። ዶሮች እንግዲህ በጣም ደስ የሚላችሁ ነገር እንቁላል ሲጥሉ ነው። ምክንያቱም ብዙ ለፍታችሁ፣ ብዙ ደክማችሁ፣ የመኖ ወጪ አለ፣ የጉልበታችሁ ድካም አለ። ዶሮቹን የገዛችሁት፣ የተንከባከባችሁት እነሱን ተስፋ አድርጋችሁ 5 ወር ወይም ድረስ እስከ 5 ወር ድረስ ጠብቃችሁ ውጤቱን በዚህ መልኩ እያያችሁ የምትሄዱ ከሆነ የበለጠ ለሌላ ስራ የምነሳሳ ነው የሚሆነው እና ትክክለኛ እውነተኛ የሆነውን ነገር ደግሞ ወደ እናንተ አደርሳችኋለሁ። እንደምትሰሙት ነው ድምጻቸው እንግዲህ ሙሉ ለሙሉ እያስካኩ ነው። አሁን መጣል ከጀመሩ የሚመገቡትን ምግብ መቀየር አለብን። ምንድነው መመገብ ያለባቸው? የእንቁላል ጣይ መኖዎችን አሁን መመገብ ይኖርብናል። መጀመሪያ የቄብ መኖዎችን ነበር እየተመገቡ የነበሩት። እንቁላል መጣል ሲጀምሩ እንደዚህ የምስራች ሲያሳዩአችሁ ደግሞ እየቀላቀላችሁ የእንቁላል መኖዎች እንዲመገቡ ማድረግ ያስፈልጋል ማለት ነው። ሙሉ ለሙሉ ወዲያውኑ መቀየር የለብንም። አዲስ መኖ ስለሚሆንባቸው የምግብ የመመገብ ፍላጎታቸውም ስለሚቀንስ የእንቁላል ጣይ መኖዎችን አሁን መመገብ እንጀምራለን፣ ከመጀመሪያው ጋር እየቀላቀልን ማለት ነው። ከዛም ሙሉ ለሙሉ ደግሞ መልመድ ሲጀምሩ የእንቁላል መኖዎችን እየመገብናቸው እንሄዳለን። በጣም በጣም ደስ ብሎኛል። በሌላ ጊዜ በሌላ ስራ ደግሞ ከዚህ ጋር ተያያዥነት ያላቸውን ነገሮች ትክክለኛውን እውነተኛውን መረጃ እኔ እየሰራሁበት ያለበትን መንገድ ለእናንተ አሳውቃችኋለሁ። ተመልካቾቼ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቻናሌንም subscribe በማድረግ የደወል ምልክቷን በመጫን ቤተሰቤ እንድትሆኑልኝ በአክብሮት እጋብዛችኋለሁ። ጠቃሚና አሪፍ ነገር ወደ እናንተ አደርሳለሁ። ይኸው እዛ ጥግ ላይ አንድ እንቁላል እየታየኝ ነው። እስቲ ላሳያችሁ። ቆይ ቀረብ ብዬ ሸፍነዋለች። እዛ ጠርዝ ላይ አንድ ትታየኛለች። ለካሜራ ቆይ እየታየኝ አይደለም። ይሄ የእንቁላል መጣላቸው ገና የሚስተካከል ነው። አስተካክልላቸዋለሁኝ። እንደዚህ አይነት የምስራች ካየው ግን እዛ ጋር አንድ እንቁላል ይታየኛል። ይሄው ይታያቸዋል ተመልካቾች፣ አራተኛ ማለት ነው። እሷ ስትጥል አምስተኛ ነው። 4 ወር ከ21 ቀናቸው ላይ አምስት እንቁላል ማግኘት በጣም አሪፍ ነገር ነው። በሂደት እንግዲህ ይጨምራሉ ማለት ነው። ስለዚህ ጥሩ እንክብካቤ ነው። 4 ወር ከ21ኛ ቀን ላይ የኔ ዶሮች እንቁላል መጣል ጀምረዋል። ደስ ብሎኛል። ደስታዬ እንድትካፈሉ ፈልጌ ነው ተመልካቾች፣ ምክንያቱም ከፍተኛ ገንዘብ ነው ወጪ እያደረግኩኝ ያለሁት። እንደምታውቁት እንደገለጽኩላችሁም የዶሮ መኖ ዋጋ በጣም ነው እየጨመረ ያለውና ያወጣነውን ነገር እንደዚሁ የምንጠብቀውን ትርፍ እና ተጠቃሚ የምንሆንበትን ነገር እንደዚህ የመጀመሪያውን ስናይ በጣም ያስደስታል። ተመልካቾቼ ደስ ብሎኛል። በሌላ ጊዜ አሪፍ ነገር ደግሞ ይዤላችሁ እመጣለሁ። ስለ ቆይታችሁ ከልብ አመሰግናለሁ። መልካም ጊዜ። እስቲ ድምጻችሁን። ጸጥ ይላሉ። አሁን እንደ መደንገጥ ብለዋል። በነገራችን ላይ ዶሮች መረበሽ የለባቸውም። እንደዚህ እንቁላል መጣል ሲጀምሩ ደግሞ የሚረበሹ ከሆነ እንቁላል ይመጣላቸው እንትን አሁን የሆነ አራዊት የሆነ እንትን የመጣ ነው የመሰላቸውና እንደ መደንገጥ ብለዋል። ኡፍ፣ እንዴት እንደሚያምሩ!